ሰላም እንደምን አላችሁ? ወንድማችሁ ያብስራ ነኝ። ዛሬ ይሄኛውን ቪዲዮ ስቀርጽላችሁ አርብ ነው፣ ጁምአ ነው፣ ምሳ ሰዓት ነው እና አንድ ጉዳይ ወደ እናንተ ላደርስ ነው እንደዚህ እየበረርኩ እየከነፍኩ ትላለህ የመጣሁት። ምንድን ነው፣ ከዚህኛው መጽሐፍ ጋር የሚገናኝ አንድ ቪዲዮ ምናምን አዘጋጅቼላችኋለሁ። በህይወታችን ብዙ ጀምረን ያልጨረስናቸው ነገሮች አሉ፣ መልካም ነገሮች ማለት ነው። እኔም ብዙ ጀምሬ የተውኳቸው ነገሮች አሉ፣ ድጋሚ መቀጠል አለብኝ ብዬ የማስባቸውም ነገሮች አሉ። አሁን እዚህ ቪዲዮ ላይ የምትመለከቱት ነገር በጣም ትልቅ ነገር አይደለም፣ ግን ለእኔ በጣም ትልቅ ነገር ነው። መልካም ቆይታ እንደሚኖራችሁ ጥርጥር የለኝም። መልካም ቆይታ። አንድ አባባል አለ አይደለ? በሀገራችን አውቆ የተኛ ቢቀሰቅሱት አይነቃም ይባላል። ታዲያ አውቆ የተኛ ጭራሽ አይነሳ ማለት ነው? በፍጹም ሲፈልግ ይነሳል ማለት ነው መሰለኝ፣ እኔ አላቅም። ብቻ እስቲ ጀምሬው የተቀመጠ ረጅም ጊዜ ያላነበብኩት መጽሐፍ አለ። ባለቤቱ መመለስ አለብኝ አንደኛ ነገር፣ ሁለተኛ ነገር ጥሩ መጽሐፍ ነው። ሶስተኛ ነገር ጀምሬዋለሁ መጨረስ አለብኝ። ስለዚህ ምንም ይሄ ትልቅ ጉዳይ ሆኖ አይደለም፣ ግን ዛሬ ባገኘናት ጊዜ እስቲ ካቆምንበት ገጽ፣ ገጹን ባልናገር ይሻላል አያነጻችሁም። ካቆምንበት ገጽ ገፋ እናደርጋለን። ማን ያውቃል፣ የመጨረስ ትልቁ ጅማሬ ዛሬ ነው የሚጀመረው። በቃ ብቻ አውቆ የተኛ ቢቀሰቅሱት አይነቃም። አንቂም አንፈልግም። የተኛ ነው እኛ ነን። ስለዚህ በገዛ ፈቃዳችን በኋላ ጊዜውን ሁኔታውን አይተን ምናምን ከምንል አሁን እንነሳለን። አሁን ራሳችን በራሳችን let's go። መጽሐፉን እንፈልገው፣ ምንም አንፈልገውም። ፊት ለፊት ነው ያለው። እስከ ዛሬ እያየሁት እያየኝ እያየሁት እያየኝ ነው ጊዜውን ያሳለፍኩት። እንሂድና መጽሐፉን አውጥተን ወደ ንባብ። ያው ፊት ለፊት ነው አላልኳችሁም? መጽሐፍ የሚያወሱ ሰዎች እግዚአብሔር ይባርካቸው። በጣም መልካም ሰዎች ናቸው። ይህን መጽሐፍ የሰጠኝ በጣም ማከብረው የምወደው እንደ አባትም እንደ መምህርም እንደ ወንድምም የማየው ትልቅ ሰው ነው። እግዚአብሔር ይባርከው። መጽሐፉን አግኝተነዋል። ርዕሱ አይታይም ወገን። አሁን ከምሽቱ 1 ሰዓት ከ22 ምናምን ሆኗል። ተነሳስተናል፣ ጀምረናል። ትንሽ ገጽ ገፋው። ደግሞ ቅድም እንትን ብዬ ነበራ፣ የቱ ጋር እንዳቆምኩኝ አልናገርም አያነጽም ብዬ ነበር። ብናገርም ኖሮ ልክ አልሆንም ነበር። ምክንያቱም አቆምኩ ካልኩበት ቦታ ትንሽ ገፋ አድርጌ ነበር ያቆምኩት። ልክ አልነበርኩም። አእምሮዬ ውስጥ አልያዝኩትም ነበር በትክክል ማለት ነው ያቆምኩበትን ገጽ። ያሳዝናል። እና ምንድን ነው፣ እግዚአብሔር ረድቶኝ አንብቤያለሁ። እግዚአብሔር ረድቶኝ ፍሬ አይቼበታለሁ። ማንበቤንም አመስግኜበታለሁ። በጣም አንባቢ ምናምን ሆኜ አይደለም፣ እውነት እውነት የተለየ ነገር እንትን ብዬ አይደለም፣ ግን በቃ መቀመጡ አሳስቦኝ ነበር፣ አነበብኩት። የተፈጠረው miracle ምን ነበር? በሰዓቱ ይህንን መጽሐፍ እያነበብኩ በነበረ ሰዓት ላይ መሄድ እስካለብኝ ገጽ ድረስ ከሄድኩ በኋላ ማን መጣ ወደዚህ ቤት? ይህን መጽሐፍ ያዋሰኝ ሰው። መጽሐፉን ፍለጋ አይደለም፣ አትጨነቁ። መጽሐፉን አምጣ ይለኝ ሳይሆን የመጣው በአጋጣሚ ነው። ብቻ እግዚአብሔር ይመስገን፣ አጋጣሚ አይባልማ፣ በእግዚአብሔር መልካም እቅድ ነው። መጣ። ደስ ነው ያለኝ እሱ የሰጠኝ መጽሐፍ እያነበብኩ ስላገኘኝ ማለት ነው። በእውነት እውነት እውነት በዛ ሰዓት ስላገኘኝ በጣም ደስ ብሎኛል። ከዛ አወራን። እግዚአብሔር ይመስገን በጣም ጥሩ ሰው ነው። ስሙን አሁን መጥራት አይጠበቅብኝም፣ አልጠራም። ግን እግዚአብሔር ባለበት ዘመኑን ይባርከው፣ ቤተሰቡን፣ ትዳሩን፣ ሁሉ ነገሩን ይባርክለት። እና ምንድን ነው፣ ስለዚህ ይሄ ቪዲዮ አሁን እዚህ ጋር አንብቤ ያለው ስኬት ምናምን ብዬ አልፖስተው፣ ምክንያቱም ይሄ መጽሐፍ ጨርሼው ብ post ይሻላል ብዬ ስላሰብኩኝ ይሄ ቪዲዮ አሁንም space የለውም፣ ስልኬ እያስቸገረኝ ነው፣ ግን ይቀመጣል። ከዛ በኋላ ላይ አጠቃላይ ሙሉ መጽሐፉን ስጨርስ አመስግኜ እናንተም በርቱ ብዬ ስለተከታተላችሁ ነው የማመሰግነው። ከዛ እፖስተዋለሁ ማለት ነው። እንቀጥላለን። የተወደዳችሁ፣ እግዚአብሔር ረድቶኝ ልጨርስ ጥቂት ነው የቀረኝ። ብዙ ተምሬያለሁ፣ እየተማርኩ ነው። መጽሐፉን አስቀምጦ እየወጡ ከመግባት እየወጡ ከመግባት ለማንበብ ወደ መሞከር መመለስ ማንበብ ምናምን ደስ ይላል። እግዚአብሔር ይመስገን።
ሰላም የተወደዳችሁ እንደምን አላችሁ? ያው እስካሁን አልጨረስኩትም መጽሐፉ፣ ግን በትክክል እያነበብኩ ነው። Day to day አይደለም፣ ቀን በቀን በትክክል አይደለም፣ ግን በቃ የሆነ የተሻለ ለውጥ አለኝ። ከልቤ እያነበብኩ ነው፣ ከልቤ እየተጠቀምኩበት ነው። አሁን ባጭሩ ማለት የምፈልገው ነገር ዛሬ ከማንበቤ በፊት በጣም እውነት ጥሩ ስሜት ውስጥ ምናምን ወይ mood ነው የምንለው እኛ mood ውስጥ ምናምን አልነበርኩም። በቃ ለመቀጠል ትንሽም ቢሆን ለማንበብ ብዬ እያነበብኩ ደግሞ ደስ የሚለው ነገር እግዚአብሔር ሲረዳኝ መጽሐፉ መንፈሳዊ ነውና በቃ እየጠቀመኝ ነበር። እግዚአብሔር መልካም ነው። መንፈሳዊ መሆኑ ጠቅሞኛል። ግን እውነት ለመናገር ደግሞ ከዛ የነበርኩበት ስሜት ተቀብሎ ከመቀመጥ ወጥቼ ለማንበብ መሞከሬ ምንም ቢሆን normal ም ደግሞ መጽሐፍ ቢሆን እንደጠቀመኝ ነው ማስበው። አንዳንዴ መነጽር እያደረግን ነው የምናነበው፣ አንዳንዴ ደግሞ መነጽር ሳናደርግ። እግዚአብሔር እየረዳኝ ነው። ጥቂት ገጽ ነው የቀረኝ፣ በጣም ጥቂት ገጽ። እንደ እግዚአብሔር ፈቃድ ዛሬ ከሰዓት ወይም ደግሞ በቃ ብቻ በቀጣዩ ጊዜ ጨርሰዋለሁ። ዝም ብሎ መጨረስ አይደለም እቅዴ፣ ግን እንደዚህ እያስደሰተኛለሁ። አንደኛ የመጽሐፉ ጥራት ነው። ሁለተኛ ነገር ደግሞ የነበርኩበት ሁኔታ ነው። ከዛ መውጣቴ ነው። እግዚአብሔር ይመስገን። አሸነፍን፣ ጨረስነው ዛሬ መጽሐፉ። እግዚአብሔር ይመስገን። በጣም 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 ደስ ብሎኛል። እግዚአብሔር ይመስገን። በጣም መደሰት የፊቴ ላይ የማይታየው ከነበርኩበት ሁኔታ የተነሳ ነው። ግን እግዚአብሔር ይመስገን ይሄ መጽሐፍ ምርጥ ሆኖ ሳለ ሁሌ ከመቀመጥ ተጀምሮ መሀል ገጽ ላይ ከመቆም ምናምን የሆነ አጉል ቦታ ተቀምጦ ከመተው አንድ ቀን አነበዋለሁ፣ ኧረ አንድ ቀን አነበዋለሁ ወይ አንድ ቀን ቆይ ነገ ምናምን ከማለት አልፎና ተርፎ ተጨርሷል። ስለተከታተላችሁኝ ከልብ ያመሰግናለሁ። ከመሰነባበታችን በፊት ሁለት ነገር ልበልና እንሰነባበታለን። ምንድን ነው ይሄ መጽሐፍ ባነበብኩ ጊዜ ከመጽሐፉ ብዙ ነገር ተጠቅሜያለሁ፣ ተምሬያለሁ። መጽሐፍቶች ውስጥ እውቀት አለ፣ ትምህርት አለ፣ ብዙ ነገር አለ። ግን ደግሞ ይህን መጽሐፍ በማንበብ ወቅት ውስጥ የተማርኩት አንደኛው ነገር በህይወት ውስጥ በጣም ብዙ ትላልቅ ስኬቶች እንፈልጋለን፣ ውጤታማ መሆን ምናምን እንፈልጋለን። ግን እኔ እንጃ እኔ የተሰማኝ ደግሞ ምንድን ነው፣ አዎ ትልቅ ነገር ለማግኘት ትልቅ ልፋት፣ ትልቅ ጥረት ማድረግ ያስፈልጋል፣ ጥሩ ነው። ግን ደግሞ አንዳንድ ጊዜ ትናንሽ የሚመስሉን ነገሮች ማድረግ እያለብን ያላደረግናቸው፣ እናደርጋለን ብለን እያሰብን ልናደርግ እየፈለግን የተውናቸው ነገሮች ራሱ ሲደረጉ ደስታና እርካታ ይሰጣሉ። እና ምን ማለት ነው፣ መጽሐፉን ማንበብ እፈልግ ነበረ። በራሴ ስንፍና መሀል ላይ ረጅም ጊዜ አቋርጬ ትቼው ነበር። ግን አንብቤው ስጨርስ እያነበብኩት ራሱ በጣም ውጤታማ እንደሆንኩ እየተሰማኝ ነበር። በሰዎች ዘንድ ታይቶ የሚያስጨበጭብ አንደኛ የሚያስብል ነገርም ባይሆን ለራስ በጣም ደስ ይላል። እና እንደዛ አድርጉ። አንደኛ የተዋችሁት ነገር፣ ጀምራችሁ ያቆማችሁት ነገር፣ ልትጀምሩ ያሰባችሁት ነገር ካለ በጣም ትንሽ እንኳን ቢመስላችሁ ሰዎች አይደለም ራሳችሁ ራሳችሁ ጎበዝ የምትሉበት ጉዳይ እንኳን እንዳልሆነ ቢሰማችሁ ጀምሩት። በጣም ደስ ይላችኋል፣ ትጠቀሙበታላችሁ። አንደኛ እሱ ነው። ሁለተኛ ነገር ደግሞ የተማርኩት ምንድን ነው፣ እንዳልኳችሁ ይህን መጽሐፍ እያነበብኩኝ በመካከል ይህንን መጽሐፍ ያዋሰኝ ሰው መጥቶ ነበር ቤት እና ደስ ብሎኝ ነበር እንዳልኳችሁ። ግን ወዲያው ወደ ልቤ የመጣው ነገር ምንድን ነው? ይሄ መጽሐፍ የሰው መጽሐፍ ነው። ልክ እንደዛው ደግሞ መጽሐፍ ቅዱስን የሰጠኝ ለኔ እንደኔ እምነት መጽሐፍ ቅዱስ ለሕይወት በጣም መሰረታዊ መጽሐፍ ነው፣ ዋናም ነው፣ ሕይወትም ነው እና እሱን ቃል የሰጠኝ ደግሞ እግዚአብሔር በሁሉም ሰዓት፣ በሁሉም ጊዜ፣ በሁሉም ቦታ ይገኛል እና እርሱ ደግሞ እርሱን መጽሐፍ እሱ የሰጠኝን መጽሐፍ ቅዱስን ሳነብ፣ ቃሉን ሳነብ ቢያገኘኝ ምን ያህል ደስታው የላቀ ይሆናል ብዬ እያሰብኩ ነበርና ለራሴም ለእናንተም እኔ በጣም ጥሩ ሁኔታ ላይ ነኝ እያነበብኩ ነው ማለት አይደለም፣ ግን ማንበብ ስላለብን ማበረታታው መጽሐፍ ቅዱስም እንድናነብ ነው። እነዚህ ሁለት ነገሮች ወሳኝ ኩነት ናቸው ትላለህ እና ከዚህ መጽሐፍ ላይ ብዙ የወደድኳቸው ክፍሎች የተማርኩባቸው ቢኖሩ ጥቂት መስመር አለ። አሁን እዚሁ ቪዲዮ መጨረሻ ላይ እዚህ ጋር አስገባላችኋለሁ። እንደሚነካችሁ ተስፋ አደርጋለሁ። ደስ የሚል ነገር ነው። መልካም ቆይታ። በተሻለ ነገር እንገናኛለን። ወዳችኋለሁ።